ይህ ቢቢኤን ነው።
ይህ የኢትዮጵያ ሙስሊሞች ድምፅ ነው።
አልበገር ያሉ ጀግኖች ተናገሩ፣ የእስር ቤቱን ብረት በወኔ ሰበሩ።
የካንጋሮ ፍርድ ቤት በዛሬው ዕለት በኢትዮጵያውያን ሙስሊሞች በጠቅላላ የጥፋተኝነት ውሳኔም አስተላለፈም። የህዝብን ጥያቄም ለመንግስት እንዲያደርሱ የተወከሉም ኮሚቴዎችን በማሰር ኢትዮጵያውያን ሙስሊሞች መብት የመጠየቅ መብት የላችሁም በማለት በዛሬው ዕለት የካንጋሮ ፍርድ ቤት በኮሚቴዎቻችንና አብሯቸው በታሰሩት በሁሉም ላይ የጥፋተኝነት ውሳኔ አስተላለፈም። እነዚህ ጀግኖች ግን ጀግንነታቸውን አስመስክረዋል። ለዳኞቹ የሚገባቸውን ተናግረዋል።
እኛ ያው ቀድመን ውጤቱን እናውቀዋለን። ውጤቱ እንዴት እንደሚፈረድብን እናንተ አሁን የምታነቡትን እኔ አሁን ማንበብ እችላለሁ ሲላቸው ነበር አህመዲን ጀበል። ካሚል ሸምሱ ደግሞ እየፈረዳቸው ያላችሁት በኢትዮጵያ ሙስሊሞች ነው።
በተወሰነው ውሳኔም ደስተኛ መሆናቸውንና ፍርድ ቤቱም አሻንጉሊት መሆኑን ተናግረዋል። የታሪክ ምሁሩም አህመዲን ጀበል
እኛ ቀድመን እናውቀዋለን ፍርዱን። እዚህ ጋር እኔ ተነስቼ ሁለት ሶስት ማን ላይ ስንት ዓመት እንደሚፈረድ ማን ላይ ስንት ዓመት እንደሚፈረድ እንዲሁ ለእናንተ ልነግራችሁ እችላለሁ። ስለዚህ ይሄ ቀልድና ጨዋታ ነው። እኛ ፍጹም ሰላማዊና መብታችን የጠየቅን ስለሆነ ይሄ ድራማው ሊታወቅ ይገባል ብሎ አህመዲን ጀበል ተናግሯል።
የታሪክ ምሁሩ አህመዲን ጀበል ይህንን በሚናገርበት ጊዜም በዳኞች በአቃቢ ሕጎች በኩል መርበትበት ይታይ ነበረ። ሁሉም እስኪበቃቸው ድረስ ለዳኞች እውነታውን ተናግረዋል። የጠየቁት ፍጹም ህገ መንግስታዊ መብታቸውን መሆናቸውንና ፍርድ ቤቱ ማረሚያ ቤትን የማዘዝ እንኳን ስልጣን የሌለው ከደህንነቶች የተጻፈለትን ብቻ የሚያነብ መሆኑን ነው በዛሬው ዕለት ጀግኖቹ የተናገሩት። በእርግጥም ዛሬም ታሪካዊ ስህተት ሰርተዋል ዳኞች። የኢትዮጵያ መንግስት በኢትዮጵያውያን ሙስሊሞች ላይ ውሳኔውን አስተላልፈዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቢቢኤን አድማጮች፣ ይህ የኛው የእናንተው ድምጽ የሆነው ቢቢኤን ነው። የዕለቱ ልዩ የችሎት ዘገባችንን በሰበር ዜናም ይዘን መጥተናል። ታሪካዊው ችሎት ምን ይመስል ነበር የሚለውን ለሰበርም ዜናም እነሆ እንቃኘዋለን። አብራችሁን ሁኑ። ኢትዮጵያውያን ሙስሊሞች ላነሱት ህገ መንግስታዊ መብት ጥያቄን ምላሽ ለማግኘት ሲሉ በሰላማዊ መንገድ ከመንግስት ጋርም በጠረጴዛ ዙሪያ ሲደራደሩ የነበሩ የህዝበ ሙስሊሙን መፍትሄ አፈላላጊ ኮሚቴዎችና አብሯቸው የነበሩ ጋዜጠኞችን፣ አርቲስቶችን እንዲሁም ሌሎች ዳዒዎችን በአንድነት በማሰር መንግስት በማዕከላዊ ከፍተኛ ስቃይ ሲያደርስባቸው ከቆየ በኋላ እነሆ ከ3 ዓመታት በላይ በፍትህ እጦት ሲያጉላላቸው ከቆየ በኋላ በዛሬው ዕለት በህወሓት ደህንነቶች የተጻፈው ውሳኔን ብያኔ በዛሬው ዕለት በፍርድ ቤት ተነቧል። የፍርድ ሂደቱ በጥቅሉ ለረጅም ጊዜያት የቆየ ከመሆኑም ባሻገር የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች የመንግስትን በሃይማኖት ጣልቃ ገብነት የሚያጋልጡና የእነሱን ንጹህነት የሚያረጋግጡም የሰው የቪዲዮ የሰነድ ማስረጃዎችን ያቀረቡ ቢሆንም የካንጋሮ ፍርድ ቤት ግን ከወደ ደህንነቶች የተሰጠውን መመሪያም ትዕዛዝ በዛሬው ዕለት አንብበዋል። እስከ ዛሬ የነበረው የፍትህ እጦት መጉላላቱ እንደተጠበቀ ሆኖ በዛሬው ዕለት የነበረው ውሎ የሚያስገርምና የሚያስደንቅ ነበር። በዛሬው ዕለት የነበረው የችሎት ውሎም ምን ይመስል ነበር? አድርጌ አመሰግናለሁ። በዛሬው ዕለት የውድ ኮሚቴዎቻችን ችሎት የጧቱም የከሰዓቱ ምን ይመስል ነበር የሚለውን ዘርዘር አድርገህ ብታብራራልን።
ቢስሚላህ ራህማን ራሂም። እንግዲህ ጠዋት 3 ሰዓት አካባቢ ነው የተጀመረው። 3 ሰዓት ተኩል እኛ 3 ሰዓት ነው የገባነው። 3 ሰዓት ተኩል አካባቢ ነው የተጀመረው። ችሎቱ ብዙ የሚያስደንቁና የሚያስገርሙ ነገሮችን ይዞ ነበር የጠዋቱ ችሎት። የከሰዓቱ ችሎትም በተመሳሳይ መልኩ ይህንን አይነት ችሎት እንትኖች ይዞ ነበረ። ጠዋት ያው በእንትኑ መሰረት ያው ዳኞቹ ተሟልተው ጋዜጠኞችም ዲፕሎማትም ባሉበት ችሎቱ ተጀመረ። ችሎቱ እንግዲህ ቀጠሮ ያዘው የነበረው ቀሪ የሰነድ ማስረጃዎችን የኮሚቴዎቻችን ሰነድ ማስረጃ ለመስማት ነበር። ያንን ሰምቶ ብይን ነበር ያስተላለፈው። የጠዋቱ ኮሚቴዎቻችን ያቀረቡት 20,000 ገጽ የመከላከያ ምስክርነት የሰነድ ማስረጃ በ3 ገጽና በ2 ደብዳቤ ነው የተነበበውና ከኮሚቴዎቹ ይሄንን በመቃወም ሁሉም ተነስተው
በእርግጥም ዛሬም የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ጀግንነታቸውን ያሳዩበት ነበረ። ከ20,000 ገጽ በላይ የሚልቅ ማስረጃ ያቀረቡትን የታዘዙት የካንጋሮ ፍርድ ቤት ዳኞች በ3ና 4 ገጽ ብቻም አጠቃለው አንብበው ቁጭ ሲሉም ጀግኖቹ በአንድነት ተነሱ። የታሪክ ምሁሩም አህመዲን ጀበልና ካሚል ሸምሱም ለዳኞች እስኪበቃቸው ድረስ ልክ ልካቸውን ነግረዋቸዋል።
ምሳሌ ያው ሁለቱ የኮሚቴ አባላቶች ኡስታዝ ካሚል ሸምሱና ኡስታዝ አህመዲን ጀበል የተለያዩ ንግግሮችን ተናግረዋል። ከዛ መካከል እኛ ያው ቀድመን ውጤቱን እናውቀዋለን፣ ውጤቱ እንዴት እንደሚፈረድብን እናንተ አሁን የምታነቡትን እኔ አሁን ማንበብ እችላለሁ ሲላቸው ነበር አህመዲን ጀበል። ካሚል ሸምሱ ደግሞ እየፈረዳቸው ያላችሁት በኢትዮጵያ ሙስሊሞች ነው፣ ስለዚህ ይህንን ነገር እኛ ቀድመን ስለምናውቀው ብዙ አያጨናንቅ ነበር ሲናገሩ የነበሩት። ጠዋት ያንን ይመስል ነበር።
ወደ ከሰዓት ከመሄዳችን በፊት በተለይ ካሚል ሸምሱና አህመዲን ጀበል የፍርድ ቤትን እንኳን የማዘዝ ስልጣን የሌላችሁ ናችሁ ብለው መናገራቸውም ተሰምቷልና እስኪ እነሱ የተናገሩትን ነገር በደንብ የምታስታውሳቸውን ዘርዘር አድርገህ ለመግለጽ ብትሞክር።
አዎ፣ ካሚል ሸምሱ ምንድነው የተናገረው? ፍርድ ቤቱ ይሄንን ማዘዝ የማይችልበት ማረሚያ ቤቱንም ማዘዝ የማይችልበት ስልጣን እያለው እንዲህ ያመጣል ብሎ ካሚል ሸምሱ ተናግሯል። ኡስታዝ አህመዲን ጀበል ደግሞ የተናገረው ንግግር ምንድነው? እኛ ቀድመን እናውቀዋለን ፍርዱን። እዚህ ጋር እኔ ተነስቼ 2 3 ማን ላይ ስንት ዓመት እንደሚፈረድ ማን ላይ ስንት ዓመት እንደሚፈረድ እንዲሁ ለእናንተ ልነግራችሁ እችላለሁ። ስለዚህ ይሄ ቀልድና ጨዋታ ነው። እኛ ፍጹም ሰላማዊና መብታችን የጠየቅን ስለሆነ ይሄ ድራማው ሊታወቅ ይገባል ብሎ አህመዲን ጀበል ተናግሯል ጠዋት ላይ።
የታዘዙትን የሚያነቡ ፍርድ ቤቱን ማረሚያ ቤቱን እንኳን ማዘዝ የማይችሉ ስልጣን የሌላቸው መሆኑን በግልጽ ነግሯቸዋል። የችሎት ታዳሚዎቹም ይናገራሉ።
ከዛ በኋላ ያው እንደተለመደው ችሎቱ ተሰይሞ ማንበብ ተጀመረ። ከዛ በኋላ እያነበበ ዳኛው almost በቃ ጨርሰናል የሚል ነገር አሳጥሮ ሲያነብ ሁላቸውም በአንድ ላይ ብድግ ብሎ ቆሙ። 18ቱም ማለት ነው። ከዛ በኋላ ስነ ስርዓት ምናምን ሲባል እናንተ ናችሁ ስርዓት የሌላችሁት ብሎ አህመዲን mic እንትን ተቀብሎ ማውራት ጀመረ። አንተ እዛ ላይ ተጽፎ የተሰጠህን ነው የምታነበው፣ ምንም ኃይል እንደሌላችሁ እናውቃለን። ደህንነቶች ናችሁ የሚያሽከረክሯችሁ፣ የፍርድ ቤት value የሌለበት ላይ ነው ያለነው። ስለዚህ 20,000 የሚሆን page ን እኛ መከላከያ ምስክር ያስገባ ነው፣ እንዴት ነው አንተ በ5 ደቂቃ ውስጥ አንብበህ የምትጨርሰው? እንደው ምን ማለት ነው ብሎ በጣም ተናገረ። ከዛ በኋላ ካሚል ደግሞ ተቀበለውና እናንተ እንደው አታፍሩም ወይ? ምንም እንደማታውቁ እናውቃለን። ያው ተጽፎ ነው የሚሰጣችሁ፣ አንብቡ፣ ደህንነቶች አንብቡ የተባላችሁት ነው የምታነቡት። ግን እንደው ለማስመሰል እንኳን ጥረት አታርጉም ወይ? እንደው አታፍሩም ወይ እናንተ የሚል ንግግር ነው ያደረገው። ከዛ በኋላ
በሁኔታው የተደናገጡት ዳኞች ውሳኔውን ለመቀጠል ለከሰዓት ቀጠሩ። በከሰዓቱ ችሎት ላይም አስገራሚም አስደማሚ ሁኔታ የታየበት ጀግኖቹ ጀግንነታቸውን ያሳዩበት ነበረ። ዳኛው ውሳኔ ለመስጠት ጀመሩ። ከአንደኛው ከተከሳሽ ከአቡበክር አህመድ።
ከዛ በኋላ ያው ከሰዓቱ ላይ የነበረው የብይኑን ነው እንግዲህ ጥፋተኝነቱን ሲያነብ ልክ ያው በክርን አንብቦ ጨረሰና ሁሉንም በቃ ያቀረቡትን ምስክር በሙሉ በማጠፍ ማለት ነው ምንም ብቃት እንደሌለው አድርጎ የአቃቢ ሕግ ምስክር ደግሞ ጠንካራ እንደሆነ አስመስሎ ስለዚህ አንደኛ ተከሳሽ ጥፋተኛ ነው ስል አቡበክር ብድግ ብሎ ከሌሎች ወንድሞቹ ጋር ተቃቅፎ ተሳስሞ ምንድነው ስል አይ ጥፋተኛ ስለተባልኩኝ በጣም ደስ ስላለኝ ነው እጅግ በጣም አድርጌ አመሰግናለሁ ብሎ ተቀመጠ። በክሪ በጣም የሚገርም ፈገግታ ይታይበት ነበረ።
አቡበክር አህመድ የዳኛው ውሳኔን በሚሰማበት ጊዜ ከጎኑ ያሉትን ሁሉንም በፈገግታ በማቀፍ ደስተኛ መሆኑንና በሰራው ስራም እንደሚኮራም ንጹህ መሆኑን ተናገረ።
ሲያብራራለት እና ያው ኡስታዝ አቡበከር አህመድ ይህንን ውሳኔ ሲሰማ እኔም ደስተኛ ነኝ፣ አሸባሪ አይደለሁም፣ ለመፍትሄ የቆምኩ ነኝ። አሁንም ቢሆን በሰራሁበት ስራ እኮራለሁ፣ ወደፊትም በዚህ ስራዬ እቀጥላለሁ እና በሰራው ስራ ደግሞ እኔ ምንም አላፍርም፣ አሁንም ቢሆን ንጹህ ነኝ ብሎ ነው የተናገረው። ቀጣይ ያው ሁለተኛ ተከሳሽ የሆነው
ማለት አቡበክር ኡስታዝ አቡበክር ምን አለ? የአቡበክር ውሳኔ በሚነበብበት ሰዓት ምን አለ ኡስታዝ አቡበክር በመነሳት እስኪ ኡስታዝ አቡበክር ያለውን ነገር በደንብ ግለጽልኝ።
ያው አቡበክር አህመድ እንግዲህ ከመቀመጫው ተነስቶ ያለው ነገር ምንድነው? እኔ በሰራው ስራ እኮራለሁ፣ ሁሌም ደስተኛ ነኝ፣ አሁንም ቢሆን አላፍርበትም። ይህንን ነገር ያው ቀድሜም ጠብቄው ስለነበር አሁንም ቢሆን እኔ በሰራው ስራ አላፍርም፣ ንጹህ ነኝ። ስለዚህ ይህንን ብሎ ነበር የተናገረው አቡበክር አህመድ።
ዳኞቹ መርበትበት ጀመሩ። እየተንቀጠቀጡ ማንበባቸውን ቀጠሉ። አህመዲን ጀበል ላይ ደረሱ።
በቀጣይ ያው ኡስታዝ የኮሚቴው ህዝብ ግንኙነት የነበረው አህመዲን ጀበል ላይ ነው። አህመዲን ጀበልም ያው በተመሳሳይ ያቀረባቸው የሰነድ ማስረጃና የሰው መከላከያ ምስክሮች እሱም ዋጋ የለውም ተብሎ ፍርድ ቤቱ አሁንም የጥፋተኝነት ብያኔ በይኖበታል አህመዲን ላይ። አህመዲንም ያው አሁንም ቢሆን እኔ አሸባሪ አይደለሁም፣ ንጹህ ነኝ፣ ለእምነቴ ስል የታሰርኩት፣ አሁንም ቢሆን ለእምነቴ ስል ብዙ ዋጋ ለመክፈል ዝግጁ ነኝ ብሎ ነበር የተናገረው።
አህመዲን ጀበልም በተመሳሳይ መልኩ ታሪካዊ ንግግሩን ተናግሯል። ታሪካዊ ስህተት መስራታቸውን እሱ ግን በእምነቱ እንደሚኮራም በያዘው አቋም እስከ መጨረሻው ጊዜ ድረስ መስዋዕትነትም እንደሚከፍል ተናገረ። በተክቢራ በሚል ጊዜም ህዝቡ ተክቢራውን ተቀብሎታል። በሶስተኛነት ደረጃም የመጨረሻ ውሳኔ የተላለፈበት ደግሞ ተወዳጁ ዳዒም ኡስታዝ ያሲን ኑሩ ነበረ። የችሎት ታዳሚዎች ይናገራሉ።
የሶስተኛ ተከሳሽን ተነቦ ያው የኡስታዝ ያሲን ኑሩ ማለት ነው አንብቦ ሲጨርስ እሱም ደግሞ በጣም እጅግ አድርጌ አመሰግናለሁ፣ በጣም ደስ ብሎኛል ብሎ ተቀመጠ።
ቀጣይ የነበረው ያው የኮሚቴው አባል የነበረው ኡስታዝ ያሲን ኑሩ ነው። እሱም ያለው ምንድነው? አሁንም ቢሆን በሰራሁበት ስራ እኮራለሁ፣ በተሰጠኝ የቅጣት ውሳኔም ደስተኛ ነኝ ብሎ ሐስቡነላህ ወኒዕመል ወኪል ብሎ ጨርሷል።
ዳኞች መንቀጥቀጥ መፍራት ጀምረዋል። ካሚል ሸምሱ ላይ ደርሰዋል። የካሚል ሸምሱ ውሳኔ በሚሰማበት ጊዜ እሱም ታሪካዊ ንግግር አድርጓል።
ከዛ አራተኛ ተከሳሽ ላይ ያው ካሚል ሸምሱ የሱም ተነቦ አለቀና ጥፋተኛ ነው ሲባል እሱም ተነሳና እናንተ ብትፈርዱ እኔ ስጋይ ላይ ነው የምትፈርዱት፣ እናንተ ግን ለራሳችሁ ግን ህሊና ላይ ላችሁ ነው የፈረዳችሁት። እናንተ ህሊናችሁ ላይ ነው የፈረዳችሁት፣ ታሪክ የማይመልሰውን እንትን ነው የሰራችሁት ብሎ ያው ታሪካዊ ንግግር አድርጓል።
ቀጣይ የነበረው የህግ ምሁሩ ካሚል ሸምሱ ወይም የኮሚቴው ህግ ጉዳይ ተጠሪ እሱም በተመሳሳይ መልኩ የጥፋተኝነት ብያኔ ተሰጥቶት እሱም ተመሳሳይ ነገር ተናግሯል። ያው ህገ መንግስት ይዤ በማስተማሪ አሸባሪ በመባሌ እኔም በጣም እኮራለሁ። ስለዚህ አሁንም ቢሆን በተሰጠኝ የቅጣት ውሳኔ ደስተኛ ነኝ ብሎ ነበር የተናገረው።
አምስተኛው ተከሳሽ ደግሞ ከፊቱ ፈገግታ የማይጠፋው ተወዳጁ ዳዒም ኡስታዝ በድር ሁሴን ነበረ። ኡስታዝ በድር ሁሴንም ውሳኔው በሚተላለፍበት ጊዜ ያሳየው ጀግንነቱ የሚያስገርም ነበረ። ፍርድ ቤቱ እስከ መጨረሻው ጊዜ ድረስ የተንቀጠቀጠበት፣ ዳኞች መርበትበት የጀመረበት እንደሆነ ነው የሚናገሩት።
ከዛ በኋላ ወደ አምስተኛ ተከሳሽ ተከደ። አምስተኛ ተከሳሽ በድሩ ሁሴን እንደመሆኑ በድሩ ሁሴንም ሐስቢ አላህ ወኒዕመል ወኪል ድምፁ በጣም ችሎቱን ያንቃንቅ ነበረ። ዳኛው ምንም ደንግጦ እየተንቀጠቀጠ ነው ያነበበው። ከዛ በኋላ የሚገርመው እነሱ መናገር ከጀመሩ በኋላ ሐስቢ አላህ ወኒዕመል ወኪል፣ እኛ እና ዛሬ የምትፈርዱት ፍርድ በእኛ ላይ አይደለም፣ ግማሽ የኢትዮጵያን ሕዝብ ላይ ነው የፈረዳችሁት። ንጹህነታችን አላህ ሱብሓነሁ ወተዓላ ያውቃል፣ የዓለም ሕዝብም ያውቃል የሚል ንግግር ነው የተናገረው።
በእርግጥም ሁኔታው የሚያስገርምና የሚያስደምም ነበረም። በሌሎችም ጥፋተኛ ናችሁ የሚለው ውሳኔ መተላለፉን ቀጠለም። እነሱም ታሪካዊም ንግግራቸውን እያደረጉ ዳኞች እየተንቀጠቀጡ፣ አቃቢ ሕጎች እየተርበደበዱ ውሳኔው መተላለፉን ቀጠለም።
ያው ቀጣይ እንዲህ በየተርታቸው ሁሉም እንደዚህ አይነት ነገር ነበር የተናገረውና ዳኞቹ በቃ የመደናገጥ፣ ማንበብ እስኪያቅታቸው ድረስ የመርበትበት እና በቃ ማን ማን እንደጻፈላቸው ሁሉ፣ ሰው እንዳፈቻላቸው ሁሉ የሚያስታውቅ እንትን ላይ ነበሩ ዛሬ ነው።
ሁሉም ናቸው የጥፋተኝነት ውሳኔ የተላለፈባቸው። ከነሱ መካከል ነፃ የተባለ ምንም ሰው የለም። እስኪ ይህንን አብራራልኝ በደንብ። ከዛ በኋላ የነበረው ነገር ምንድን ነው?
ያው ሁሉም በተመሳሳይ መልኩ እንትኑ ረጅም ስለሆነ ነው እንጂ ሁሉም በተመሳሳይ መልኩ ሁሉም ጥፋተኛ ነው የተባለው። ሁሉም ያው ባቀረቡት የሰነድና የማስረጃ የሰው የመከላከያ ምስክር ሁሉም ጥፋተኛ ተብለው ያው የቅጣት ውሳኔ ሊተላለፍባቸው ሐምሌ 27 ተቀጥሯል። ከዛ በፊት የቅጣት ማቅለያ እንድታቀርቡ በ10 ቀን ውስጥ ተብሎ ትዕዛዝ ተሰጥቷል።
ሁሉም ማለት በሚቻል መልኩ በዛሬው ችሎት ላይ ጀግንነታቸውን ያሳዩበት፣ ድንቅ ብቃታቸውን ያስመሰከሩበት ለህዝቡ መልእክት። በእርግጥም ዛሬም የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ድንቅ ብቃታቸውን ያሳዩበት፣ ጀግንነታቸውን ዳግም ያስመሰከሩበት ነው። የካንጋሮው ፍርድ ቤት ዳኞች ህሊናቸው ላይ የፈረዱበት፣ መንግስት ታሪካዊ ስህተት የሰራበት ነው። ዛሬ በችሎት የነበረው ሁኔታም ለህዝበ ሙስሊሙ ኮሚቴዎቹም ግልጽ መልእክት አስተላልፈዋል። የተወሰነው ውሳኔም በጸጋ ተቀብለዋል። ለህዝባቸው ጀግንነትን፣ ጽናትን አስተምረዋል።
ከዛ በኋላ ስድስተኛ ተከሳሽ ሼህ መከቴ ነበሩ። ሼህ መከቴ ደግሞ ያው እሱን ነቦ ጨርሶ ጥፋተኛ ናችሁ ሲባሉ ሐስቢ አላሁ ወኒዕመል ወኪል የሚል ንግግር አደረጉ። ከዛ ሰባተኛው ሳብር ይርጉ ነበረ። ሳብርም እኔ እንደ ህግ ባለሙያነት ብሎ ያው ተናግሯል። ሁሉም ስምንተኛ ተከሳሽ መሐመድ አባተ ነበረ። መሐመድ አባተ ያው እንትን ብሎ ሲያልቅ እሱ ተነሳና እናንተ ታጋዮቹ ደማቸውንና አጥንታቸውን የከሰከሱበትን ዛሬ ነው በዜሮ ያባዛችሁት። በጣም ነው የሚያሳዝነው። እነሱ እኮ ዛሬ ይህንን መስዋዕት የከፈሉት ደማቸውንና አጥንታቸውን የሰጡት እኮ ዜጎች በሰላም እንዲኖሩባት ነበረ። እናንተ ግን ዛሬ እኛ ላይ አሸባሪ ብላችሁ ስትፈርዱ እነሱ ላይ ነው የፈረዳችሁት የሚል በጣም እጅግ ታሪካዊ ንግግር አድርጓል። እና የሁሉም ተነቦ አለቀ። ከዛ በኋላ ያው እነሱ የነበሩበት ሞራል በጣም የሚያስደስት፣ በጣም ደስ የሚል፣ እኔ እንዲህ አይነት ፈገግታ እንዲህ አይነት ሳቅ አይቼባቸው አላውቅም። በወንድሞቼ በጣም ኮርቻለሁ ዛሬ። ከዛ በኋላ ያው ህዝቡ ግማሹ ያለቅሳል፣ ወንዱ በተለይ በጣም የሚያለቅሰው የሚገርመው፣ ሴቶቹ እንዳውም ጠንክረዋል። በእንዲህ አይነት ሁኔታ ነው ያለቀው።
ያው ሁሉም በተመሳሳይ እንትን የተናገሩት ነገር ምንድነው? እኛ ጥፋተኛ አይደለንም፣ የምትወስኑት እኛ ላይ ሳይሆን ህዝበ ሙስሊሙ ላይ ነው። ታሪክ ይሄን ነገር ይፈርዳል። ህዝበ ሙስሊሙ ላይ ግማሽ ህዝብ በላይ ነው የምትወስኑት ብሎ አሁን ምሳሌ በድሩ ሁሴን ተናግሯል። ሌሎችም እንዲሁ በተመሳሳይ መልኩ ጥፋተኝነታችን በጣም ደስ ብሎናል፣ ጥፋተኛ አይደለንም፣ በተሰጠን ቅጣት ውሳኔ ደግሞ በጣም እኛ ደስተኛ ነን። አሁንም ቢሆን ለእምነታችን ስንል አስፈላጊውን የሆነ መስዋዕትነት እንከፍላለን ብሎ ሁሉም በተመሳሳይ እንትን ተናግረዋል።
ሙኒር ሁሴን ምንድነው ያለው? ሙኒር ሁሴን ያለው የተለየ ነገር ነበር ወይ? እስኪ ስለሱ ግለጽልኝ።
ያው ሙኒር ሁሴን የተናገረው ነገር ምንድነው? ያው እሱ ጸሐፊ እንደመሆኑ መጠን እኔ በመፈረዱ በጣም ቅር ብሎኛል። የአጼ ዮሐንስ የአያቶችን ደም የከሰከሰው ደሙን የመጠጠው አጼ ዮሐንስን አሁን እናንተ አስታውሳችሁ፣ ስለዚህ እናንተም ከሱ በምንም አትለዩም። አሁንም ቢሆን እኔም ደስተኛ ነኝ ብሎ ነበር።
በቃ ለሐምሌ
ህዝበ ሙስሊሙም ይህን ሁሉ መስዋዕትነት የከፈሉት ለህዝባቸው ሲሉ በመሆኑ ህዝበ ሙስሊሙ የገባውን ቃል ኪዳን ጠብቆ እስከ መጨረሻው ጊዜ ድረስ አንድነቱን በማጠናከር የሚያደርገውን ትግል እስከ ድል ደጃፎች ድረስ አጠናክሮ መቀጠል እንዳለበት የሚያሳይም ነው ተብሏል። የምታስታውሳቸው ካሉና ይህን እነሱ በሚናገሩበት ጊዜ በጋዜጠኞች፣ በታዳሚያን እንዲሁም ደግሞ በዳኞች ላይ የነበረው ስሜት ምን ይመስል ነበር? እስኪ እንግለጽልኝ።
ያው ታዳሚና የነበረው ያው ሰው አንዳንድ ተክቢራ የሚል ነበረ። ያው አቃቢዎቹ በጣም ተደናግጠዋል። ዲፕሎማቶቹ በጣም በትኩረት ነበር ሲያዩ የነበሩት። ያው የተለያዩ ጋዜጠኞችም በጣም ድንጋጤ ይህንን ነገር ይፈጥራሉ ሳይታሰብ፣ ያው የፖሊስ አባላትም የማረሚያ ቤት ፖሊሶችም እንዲህ ሁሉም እዛው ችሎት የተከታተለው ታዳሚ ሁሉም በድንጋጤ ነበር ይህንን ሁናቴ ሲከታተለው ወይም ሲመለከት የነበረው።
ከነሱስ ከታሳሪዎቹ ፊቶች ላይ፣ ከኮሚቴዎቻችን ከሌሎቹስ ላይ የነበረው ስሜትና ሁኔታ ምን ይመስል ነበረ?
ላይ በጣም እኛ እንደውም በጣም ሆድ ብሶን እያለቀስን ነበር። ብዙ ህዝብ ያለቅስ ነበር። እነሱ ግን በመተቃቀፍ በመሳቅ እኛ አንድ ነን፣ ከእንግዲህ በኋላ ወደፊት ነው እንጂ የምንራመደው ወደኋላ የምንልበት ነገር የለም። ስለዚህ እኛ ለእምነታችን የታሰርነው፣ ለእምነታችን እስከታሰርን ድረስ ደግሞ ለእምነታችን መሞት አለብን። ለእምነታችን የምንከፍለው ዋጋ ደግሞ ምንም ቢሆን ምንም አሁንም እንከፍላለን ብሎ ነበር። በጣም ደስታ ስሜት ነበር ሲታይባቸው የነበረው። ህዝቡን የማረጋጋት አብሽሩ አላህ ከኛ ጋር ነው እያሉ ህዝቡን የማረጋጋት ስራ ሲሰሩ ነበር።
እጅግ አድርጌ አመሰግናለሁ። ከዛሬው ችሎት እንደው ምን ተረዳል? ኮሚቴዎቹ ለህዝቡ ሲያስተላለፉት መልእክት ምንድን ነው ትላለህ? በተለይ ትግሉን አጠናክሮ ከመቀጠል አንጻርና እነሱም ለህዝብ ብለው ነው ይሄን ሁሉ መስዋዕትነት የከፈሉት፣ ዛሬም ጀግንነታቸውን አሳይተዋልና ምን ይጠበቃል ትላለህ ከህዝቡ? እስኪ ከዚህ ጋር አያይዘህ የምታስተላልፈው መልእክት ካለ።
ማለት ንጹሃን እንደሆኑና ሲወነጀሉ በጣም አስገራሚ አስገራሚ ክሶች እንደነበሩና ብይኑ ላይ እንዳየነው በጣም በቃ ለመናገር የሚከብዱ የሚከብዱ ንግግሮች ነበር ሲናገሩ የነበሩ። እና እኔ እንግዲህ በኋላ በኢትዮጵያ ፍትህ ላይ እኔ ምንም ተስፋ እንደማላደርግና ህዝበ ሙስሊሙም ትግሉን አጠናክሮ ከቤተሰቦቻቸው ጎን ሆኖ እነሱን በማበረታታት ለአላህ ዱዓ እያደረገ ይህንን ትግል ኢንሻአላህ በአላህ ፍቃድ ድል እንደርሳለን ብለን አስባለሁ።
መንግስት የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች የተወሰኑትን እፈታለሁ፣ በተወሰኑት ላይ ውሳኔ አስተላልፋለሁ በማለት የተለያዩ ውዥንብሮችን በመንዛትና ህዝበ ሙስሊሙን ለመከፋፈል የተለያዩ ሴራዎችን ሲጠቀም የነበረ ሲሆን ህዝበ ሙስሊሙም ሆነ ማንኛውም ግለሰብ ይህንን እውነታ በመረዳት በህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ላይ የሚፈረደው ፍርድ በሁሉም ላይ የሚተላለፍ ውሳኔ መሆኑን አውቆ አንድነቱን ጠብቆ እስከ መጨረሻው ጊዜ ድረስ መታገል እንዳለበትም ተገልጿል።
እኔ ለህዝቡ የሚያስተላልፈው መልዕክት እነዚህ በቃ ንጹህነታቸውን ያውቃሉ። ታውቃለህ፣ እንደገና በቂ መከላከያ ምስክር አቅርቧል። ማንም ሰው ያውቃቸዋልና ጀግንነታቸውን እኔ የኔ ወንድሞች በመሆናቸው እኮራለሁ። እኔ እንዲህ አይነት ወንድሞች በእኛ ዘመን ላይ እንዲህ አይነት ወንድሞች በማየቴ ወላሂ በጣም በጣም እጅግ በጣም ደስተኛ ነኝ። እኔ እንደ ዛሬ ደስ ብሎኝ ከችሎት ወጥቼ አላውቅም። የሚገርመው ጥፋተኞች ቢባሉ 30 ዓመት ቢፈረድባቸው እነሱ ንጹሃን ናቸው የሚለውን መልእክት ነው የማስተላልፈው። ለህዝብ የሚያስተላልፈው መልእክት እንደዛ ነው የሚመስለው። አብሽሩ፣ ጠንክሩ እያሉ ሰው የሚያለቅሰውን ራሱ እነሱ ነበሩ ሲያበረታቱ የነበሩ።
የኮሚቴው ጠበቃ የሆኑት አቶ ባህሩ በዛሬው ዕለት ችሎቱ ታሪካዊ ስህተት መስራቱንም አልሸሸጉም። የኮሚቴው ጠበቃም አቶ ባህሩ ስለ ዛሬው ችሎት እንዲህ በማለት ይናገራሉ።
የተከሰሱበትን የአቃቤ ሕግን ክስ በአግባቡ ተከታትለዋል፣ ተከላክለዋል፣ አልተከላከሉም የሚለውን ጭብጥ ይዞ ፍርድ ቤቱ ፍርድ አደጋው ላይ ሲገልጽ ነበር። አልተከላከሉም፣ በጥቅሉ አልተከላከሉም። እንዳውም አቃቤ ሕግ የነሱ ማስረጃ የተከሳሾች ማስረጃ አቃቤ ሕግ መቅረብ የነበረበት ነው እና የአቃቤ ሕግን ክስ የሚያጠናክር የሚል ሀተታ ከሰጠ በኋላ ተከሳሾች ያው ጥፋተኞች ናቸው ብለዋል። የተወሰኑ ተከሳሾችን በተከሰሱባቸው አንቀጽ 7 መሰረት፣ ሌሎችም በአንቀጽ 4 መሰረት ጥፋተኞች ናቸው፣ የቅጣት ማቅለያ አቅርቡ ብሎ ትዕዛዝ ሰጥተዋል። በሰኔ ውስጥ ነው። አሁን በትክክል አላስታውሰውም። ይሄን ይመስላል ባጭሩ። አብዛች አልነበረም።
ማለት ሁሉም ናቸው የጥፋተኝነት ውሳኔ የተላለፈባቸው፣ እንዲሁም ደግሞ አንቀጽ የተቀየረላቸውስ አሉ ወይ? እስኪ ይህንን ያብራሩልኝ አቶ ባህሩ።
የጥራት የድምጽ ጥራት ነበረ። ጥፋተኛ የተባሉት ሁሉም ናቸው። አንዳንዶች ያልገባቸውም አሉ። እኛም ጭምር ያልገባን በአግባቡ ይሰማ ነበረ። የጥራት የድምጽ ጥራት ስለነበረ የትኛው ተከሳሽ በየትኛው አንቀጽ ያልገባቸውን ተከሳሾች አሉ። ዞሮ ዞሮ ግን ነፃ የተባለ ተከሳሽ በእኛ ግምት የለም። ሁሉም ተከሳሾች ጥፋተኞች ተብለዋል። አብዛኞቹ በተረሽ በአዋጁ አንቀጽ 4 መሰረት ሽብርተኝነትን በማነሳሳት፣ በማቀድ፣ በማሴር፣ በመዘጋጀት የሚለው ስራው መጀመሪያ ተከላከሉ የተባሉት አሁንም ይህንኑ ማስተባበል አልቻላችሁም በሚል ነው ፍርድ ቤቱ በፍርድ ሀሳብ ላይ የገለጸው። የተወሰኑ ተከሳሾች ሽብርተኝነትን በመርዳት በሚል አንቀጽ ስለነበረ እነሱ ቢሆን ፍርዱ ሲነበብ አስቸጋሪ ሁኔታ ስለነበረ ምን እንዳለ ከሆነ አንዳንድ ግልጽ ያልሆነ ነገር አለ። እንግዲህ ይህንን በምናይበት ጊዜ ኮፒውን ወስደን በምናነብበት ጊዜ የምናየው ይሆናል። በአጭሩ ግን አንድም ከሳሽ ነፃ ነው ተብሎ የተለቀቀ የለም በእኛ ግምት።
እነዚህ ተከሳሾቹ ይህ ውሳኔ በሚተላለፍበት ሰዓት እንዲሁም ደግሞ የቀረበው ማስረጃ በማስመልከት ለፍርድ ቤቱ ለዳኞቹ የተናገሩት ነገር እንዳለ መረጃ ደርሶ ነበርና ምንድን ነበር ያሉት ተከሳሾቹ ይህ ውሳኔ በሚተላለፍበት በሚሰማበት ጊዜ?
ተከሳሾች ያው ጥፋተኞች አለመሆናቸውና ውሳኔውን እንዳይቀበሉ በመሀል በመሀል ይናገሩ ነበረ። ሁላችንን በሰራነው ነገር ምንም ናፍረው ነገር የለም የሚሉና የመሳሰሉ ነገሮች ውሳኔውን ባለመቀበል ተቃውሟቸውን ሲገልጹ ነበረ። አሁን በርካታ ስለነበሩ እኛ አብዛኛው የተቀመጥነው ውሳኔውን በማንበብ ላይ ስለነበረ ማን የትኛው ተከሳሽ ምን ተናገረ የሚለውን ቃል በቃል መግለጽ ያስቸግረኛል። ነገር ግን በጥቅሉ በውሳኔው አለመስማማታቸውን፣ ውሳኔው ፍትሐዊ አለመሆኑን፣ አሁንም የጥፋተኝነት ስሜት እንደማይሰማቸውና ንጹህ እንደሆኑ እሳቸው እንደተረጋጋ አይነት ሲገልጹ ነበር። ይሄንን ነው ማለት የምችለው። በጥቅሉ ቃል በቃል እያንዳንዱን ማስታወስ ያስቸግረኛል።
ጠበቃ አቶ ባህሩ ለሰጡኝ መረጃ እጅግ አድርጌ አመሰግናለሁኝ። በጣም የሚጨምሩትና እንደ ጠበቃ ኖቶ እነርሱም ጠበቃ ኖትና የሚያስተላልፉትን መልእክት ካለ በዚሁ እድል ልስጥና በዚሁ እንሰነባበት።
አዎ፣ ያው እንግዲህ ዛሬ ያሉት 3 ቀናት የተሰጠውን አብዛኛውን ተከታትየዋለሁ። ፍርድ ቤቱ መሰረታዊ የሆነ ስህተቶችን ሰርተዋል እናምናለን። ከደንበኞቻችን ጋር በመመካከር በቀጣይ ይግባኝ የምንልበት እንዲሆን እጠብቃለሁ። ሆኖም በዚህ ጉዳይ ላይ ከደንበኞች መነጋገር አለብን። በእኔ ግምት ግን ፍርድ ቤቱ በጣም በጣም ግልጽ የሆነ መሰረታዊ ስህተት ስለሰራ በእኛ በኩል ደግሞ ተቀባይነት የለውም፣ በአግባቡ መርምሮልናል የሚል ድምዳሜ ላይ አልስለም። 2 ዓመት በላይ የፈጀን ክርክር በዚህ በአጭር ጊዜ ውስጥ ሙሉ በሙሉ አገላብጦ አይቶ ወስኗል የሚልም እምነት የለንም። ስለዚህ የሀገሪቱን የሕግ ስርዓት ተከትለን የፍትህ ስርዓቱ ራሱን የሚያርምበት አግባብ ስላለ ያንን ተከትለን ይግባኝ እንላለን። ይሄ በደንበኞቻችን መልካም ስለሆነ በቀጣይ የምናየው ይሆናል። ይሄንን ነው የምለው።
እጅግ አድርጌ አመሰግናለሁ ጠበቃ አቶ ባህሩ፣ መልካም ጊዜ ይሁንልዎት። በእርግጥም ዛሬም ዳኞቹ ታሪካዊ ስህተት ሰርተዋል። ከደህንነቶች የተጻፈላቸውን አንብበዋል። ጀግኖቹ ግን ትላንትም ዛሬም ጀግንነታቸውንና ለእምነታቸው ለነጻነታቸው ሲሉ መስዋዕትነት ለመክፈል ምንጊዜም ዝግጁ መሆናቸውን ያሳዩበት ልዩ ዕለት ነበረ። ቢቢኤን ተጨማሪም ዝርዝር መረጃዎችንና የተለያዩ አስተያየቶችን በቀጣይ ጊዜ መኖር ያለባቸውን ሁኔታዎች አስመልክቶ በልዩ ዝግጅት በምሽት ፕሮግራማችን እንገናኛለን። አብዱራሂም አህመድ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አልበገር ያሉ ጀግኖች ተናገሩ፣ የእስር ቤቱን ብረት በወኔ ሰበሩ። አንድነት ጽናትን በኡማው ላይ ዘሩ፣ ትግሉ መፋፋሙን ለኛ በሰሩ። የሰላሙን መልእክት ከእስር ቤት ዘመሩ። አሕባሽ መጫኑ በግልጽ ካላበቃ፣ መጅሊስ ካልወረደ ከመሳጂድ ጫንቃ፣ እልባት ሳያገኝ የኡማው ሰቆቃ፣ ለዲኑ መቆየት ለኡማው ጥበቃ ቆርጠን እንታገል፣ ድል ነው የኛ መውጫ። ይተግበር በገሃድ የአሚሩ መግለጫ፣ ተሸላሚ እንድንሆን የጀነቱን ዋንጫ፣ ተሸላሚ እንድንሆን የጀነቱን ዋንጫ።
የምናደርገው መብታችን ይከበር ህገ መንግስታዊ ጉዳይ ስለሆነ ሐቂቃ ለምንና ምንን ፈርተን ነው መብትን ከመጠየቅ የምንሸሸው?
ትልቁ ነጥብ እነርሱ የሚሉት አይነት ሰው አለመሆናችን ነው። አልሐምዱሊላህ ረቢል ዓለሚን።
አህባሽ ሙስሊሙ በተለያየ ትግልና በተለያየ መንገድ ለዘመናት ታግሎ ያገኛቸውን መስጂዶቻችንን፣ መድረሳዎቻችንን አወልያም ብቻ ሳይሆን በኢትዮጵያ ሁሉ ቦታ ያሉ የሙስሊሞችን ተቋም በመጅሊስ አማካኝነት አህባሽ ሊቆጣጠራቸው አይገባም።
መጅሊስ አሁንም ቢሆን እንደ ህዝብ ከሆነ እንደ ህግም ከሆነ ወርዷል ወርዷል።
ብልጦች አይደለንም። ብልጣ ብልጦች ግን አያታልሉንም።
አህባሽ እያቀጣጠለው ያለ እሳት ይጠፋል። አላሁ አክበር።
አልበገር ያሉ ጀግኖች ተናገሩ፣ የእስር ቤቱን ብረት በወኔ ሰበሩ። አንድነት ጽናትን በኡማው ላይ ዘሩ፣ ትግሉ መፋፋሙን ለኛ በሰሩ። የሰላሙን መልእክት ከእስር ቤት ዘመሩ።